ህይወት ከታገተችበት አምልጣ ስትመጣ እንግዲህ ሰዎቹ ፈተው ሂጂ ወደምትሄጅበት ብለው ሲለቋት፣ ከዛ እቤት ውስጥ ስትገባ እንግዲህ ሳሩን ስንገት ስታያት faint ወድቃ ሶፋ ላይ ተኝታ ነበር እና በጣም ነው የደነገጡት። ሁላቸውም ዘወር ብለው ህይወትን አይተው ዘወር ሲሉ ሳሩን ሶፋ ላይ ወድቃለች። ከዛም ኧረ እባካችሁ ምን ሆነች? ውሃ አምጡ ውሃ አምጡ ብሎ ዳዊት በጣም ይጨነቃል። ሂሩት እየሮጠች ሩታ ሂዳ ውሃ ይዛ መጣችና ራሷ ላይ ፊቷ ላይ ሲያፈሱባት አይዞሽ እኔ ምንም አልሆንኩም፣ ምንም ሳልሆን መጥቻለሁ እያለች ህይወት ያላወቀችው የራሷ መሆኑን ያላወቀችው ሳሩንን ማጽናናት ትጀምራለች። ውይ ህይወትዬ ምንም አላረጉሽም መጣሽ እንዴ አለች። ልክ እንደማታውቅ ሁና ማለት ነው። ምንም አልሆንኩም ተረጋጊ፣ በቃ እኔ ታግቼ አስጨነቅኳቸው አይደለም ስትል ግን ክርትትት ብለሽ ግርጥጥት ብለሽ እኮ መጣሽ ትላታለች። ከዛ ሂሩትም ከአንቺ መታገት የእኛ ማሰብ እኩል አይመጣጠንም፣ እንኳን ሰላም መጣሽ ዋናው ቁም ነገሩ አለቻት ማለት ነው። ዳዊትም ቆይ ምን አይነት ጨካኞች ናቸው ይላሉ። አላቅም አለች። ምን እንደፈለጉብኝ አላቅም፣ ማንም እኮ ምንም ያናግሩኝ እኮ አይደሉም ደግሞ ትላለች። እንኳን ሰላም መጣሽልኝ እንጂ ይላል ዳዊት። ከዚህ በኋላ ቀላል ነው ሲል ግን በጣም እድለኛ ነሽ አለች ሳሩን። ምንድን ነው እድለኛነቱ አለች ሩታ። አይ እዚሁ ነው መጣሁ አለችና ደነገጠች። ሩታ የጠረጠረቻት እንደምትመስላት የምታቅ ትመስላለች። ምን አይነት ጨካኞች ናቸው ግን አለች ሳሩን እንደማታቅ መስላ። እንግዲህ ውድ ተመልካቾቼ የህይወት መንገድ አሁን ቀጣይ part ይዤላችሁ መጥቻለሁኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖች ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ይብዛልኝ። ለቻናሌ አዲስ ከሆናችሁ subscribe እያደረጋችሁ በቅንነት አበረታቱኝ። እንግዲህ ህዊ ከታገተችበት ሳሩን እንዳገተቻት ምንም የማታውቀው ነገር የላትም። ሄዳ እንግዲህ ፈተው አምልጣሽ አምልጬ ብለዋት እንደሆነ ነው ያወራችው። ሳሩን በዚህ ጊዜ በጣም ተናዳ ተበሳጭታለች። ባየቻትም ጊዜ ከሶፋ ላይ faint ሆና ወድቃ እነሱም ምን ሆነች እሷ ድንገት ስለመጣች ያዘነች መስሏቸው ነው እንጂ እውነት እሷ ማሳገቷን አላወቁም። ሌላው ይቅርና ህይወት ራሱ እሷ እንዳሳገተች አለማወቋ የሚገለጸው ምንም እኮ አላረጉኝም ሳሩንዬ ንቂ አይዞሽ እያለች እንግዲህ ውሃ በራሷ ላይ በጭንቅላቷ በፊቷ ላይ ሲያፈሱባት ልክ ከፈዘዘችበት ተመለሰች ማለት ነው። ከዛ ከዚህ በኋላ ማንም አያግትሽም እኔ እያለሁኝ እያለ ዳዊትም በጣም እንትላል እግዚአብሔር ረዳኝ ለዚህ ደርሻለሁ ተመስገን ነው። ባለፈው እኮ ደውለሽልኝ ጠፋሽብኝ ይላል ዳዊት። አዎ ስልክ ደውለሽ ውጪ ብለውኝ ስልክ ደውዬ ከወጣ በኋላ አንድ ማላውቀው ሰው የኔ ለመርዳት ብሎ የመጣ ሰው ፈቶ አስወጣኝ። ተደብቄ ስልክ ደወልኩልኝ፣ ግን ሰዎቹ ወዲያውኑ መጥተው አፈኑኝ አለው። በቃ እኔ ልከላከልልሽ ይገባ ነበር፣ ይቅርታ አለ። ኧረ አንተ ምንም አላጠፋህ፣ ምን አደረክ? አንተ ምንም ታደርጋለህ? ሁሉም ጥፋቱ የራሴ ነው አለች ህይወት። ግን ቆይ አሁንም እነዛ ሰዎች ይሆኑ እንዴ በድጋሚ የያዙሽ? እኔ አላየኋቸውም በፍጹም። በጣም ብዙ ነበሩ። ጠባቂዎቹ ራሱ ለማን እንደሚሰሩ ልጠይቃቸው ነበር፣ ግን ሰዎቹ ወደ ቤት እንዲሄድና ቶሎ ሰው እንዳያስጥለኝ ፍጠኝ ሲሉኝ እኔም ቶሎ ብዬ ፈጥኜ ወጣሁ። ቦታውን በትክክል ታውቂዋለሽ አለ። ምን ልትሆን ነው አለ ሩት። አይ እኔማ ካወቀችው አርፌ አልቀመጥም ሲል እኔ አንተ ችግር ውስጥ በእኔ ምክንያት እንድትገባ አልወድም። ደግሞ ሰዎቹ ቦታ ይቀይራሉ፣ ይሸሻሉ እኮ እነዚህ አድርገውሽ እንደቀልል እንተዋቸው ነው። አሁን ነገሩን ተወውና ሩቲ እንኳን ሰላም መጣችልን ሩቲ። አዎ ልክ ናት ሩት አለች። ለዚህ እኔ እዚህ ነኝ፣ ከዚህ በኋላ ተረጋጋ ትለዋለች። አዎ ተረጋጋ አለችና ሂሩት ሁሉን ነገር ሩታ የምታውቅ ነገር ትመስለኛለች ሁሉን ነገር ግን ምንም አላደረጉሽም ህይወትዬ አላት። ኧረ ርቦኛል አለች። ምን ያለ ምንም ምግብ ነው እነዚህ ጭራቆች ያቆዩሽ? ሩትዬ በእግዚአብሔር ምግብ አምጪላት አለች አለች እና ምግብ ልትታመጣላት ወደ ውስጥ ስትገ እኔ እዚህ እያየሁሽ ራሱ አላመንኩሽም። አይዞሽ እዚህ ነኝ። ለአንተ እኮ የደወልኩልህ በድንጋጤ ነው። ወደ ክፍለ ሀገር መሄዴ ረስቼዋለሁ፣ አልሄድኩም። ያንቺን መታገት ስመጣ ድንገት ዕቃ ረስቼ ስመጣ ያንቺን መታገት ስሰማ ቀረሁ እኮ። ኧረ እኔ ጦስ ነው ያመጣሁባችሁ አለችው። ኧረ በህይወት እንደዚህ አትበይ በእናትሽ ብሎ እቅፍ ያደርጋታል ማለት ነው። አቀፋትና ከዛ እሷ ምግቡ ልታመጣ ሩቲ ማድቤት ሂዳ ስታያት ሳሩን እየተናደደች አንዱ ክፍል እየተረበሸች ነበር። እንዴት ይለቃሉ እነዚህ ፈዛዛዎች፣ ጉድ ሰሩኝ፣ ያሰብኩትን ሳላሳካ እያለች እየተናደደች እንደነበር ቀስ ብላ ታያት ነበር ምግቡን እያዘጋጀ በርቀት። እሷ ግን አትመለከታትም ነበርና በጣም ተናዳ ነበር ሳሩን። በዚህ ጊዜ ምግቡን ይዛላት እንግዲህ ሂሩት ወደ መጣች። ከዛ በኋላ ሳሚ ደግሞ ብቅ አለና ከየት መጣች? እንዴት መጣች? ህይወት እያለ ሲመጣ ከየት አገኛችኋት እያለ ሲደነቅ ራሷ መጣች አለው። እንዴት ነሽ ህይወት ደህና ነሽ አላት። ደህና ነኝ አለች። ምንም አልልም አለችው። ከዛ ህዊ አላት ለምን ውስጥ ገብተሽ አተኝም? እዚህ እኮ አይመችሽም አለ። እንግዲህ እሱ ጭኑ ላይ አስተኝቷት ነበር። እሺ ብላ ተነስታ ቁጭ አለች እና ግን እኔ የምለው ማነው እንደዚህ ያደረገሽ? ያየሽው የሰማሽው ነገር አለ አላት። ያመሃል እንዴ አለ ዳዊት። አታዳምጥም? ምንድነው ከመግባት የምትጨቃጨቃት? ትረፍርበት ልጅቷ አለ። እስኪ እጅሽ አግተውሽ አስረውሽ ነበር እንዴ አላት። አትንካት እጇን አለ ደግሞ እሱ ተናዶ። ምን እያረክ ነው? የነካሁት እሷን እንጂ እኮ አንተን አይደለም። ስማኛለህ አለ ዳዊት ሳሚን ማለት ነው። ሁለተኛ እንዳትነካት፣ ጫፏ እንዳትነካት። ማን ስለሆንክ ነው አንተን የምታዘኝ? በዚህ ጭቅጭቅ አትነካትም አትነካትም እያሉ እንግዲህ ሁለቱ የምታመጣውን ታመጣለህ እነካታለሁ በሚል እንግዲህ ሁለቱ ይደባደባሉ። ደምን መሆናችሁ ነው እረፉ እንጂ እያለች ከዛ ሩታ ደግሞ ቦርሳዋ ውስጥ ያስቀመጠችውን ፋይል እንግዲህ ለሰዎቹ ልትሰጥ ስልክ ደውላ አነጋግራ መጣሁ ይዤላችሁ ብያ ብላ ገብታ ቦርሳው ውስጥ ስትፈትሸው ያን ወረቀት ሳሩን ስላገኘችው ወስደው በጣም ተናዳ ሳሩን ወስደዋለች ማለት ነው ብላ ከዛ ሁና በቃ አሁን አላገኘሁትም ካስቀመጥኩት ቦታ ተከታትዬ አመጣላችኋለሁ ስትል መልስ ትሰጣለች። ከዛ ህይወትን በቃ ንፋስ ልውሰድ ብላ ወደ ውጭ ስትወጣ ምንድን ፈልገው ነው ግን ከአንቺ ጋር ያላቸው ግንኙነት ምንድን ነው? እኔ በድምፃቸው እንዳላቃቸው ድምፃቸውን አያሰሙኝም። ይመቱኛል፣ ውሃ ያፈሱብኛል፣ በጥፊ ይሉኛል፣ በራብ ይቀጡኛል። ግን የምታውቂ ይመስልሻል አላት። አዎ እኔ ግን የማውቃቸው ይመስለኛል። ለምን መሰለ ድምፃቸውን አያሰሙኝም። እነሱ ድምፄን በፍጹም አያሰሙኝ። እኔ የሰደብኳቸው የተናገርኳቸው እንኳ ድምፃቸውን አያወጡም። እና እነዚህ አረመኔዎች አለ ዳዊት፣ ምናለ ማንነታቸውን ብናውቀው ምናልባት እኮ የሚፈልጉትን ነገር ብናውቀው እንሰጣቸው ነበር ይላል ነበር አለ ህይወት። እነሱ እኮ ሲወጡና ሲገቡ እንኳ ኮቴ የላቸውም፣ እኔም ብቻ ማሰቃየት ነው አለች። አይዞሽ የኔ ምስኪን አይዞሽ፣ ግን አንድ ነገር ለመረጃ ቢሆን ብዬ የሆነ ነገር ይዣለሁኝ ትለዋለች። ምንድን ነው ያልሺው አላት። የጆሮ አንድ ጌጥ ይዣለሁኝ፣ ምናልባት የዚህን ጆሮ ጌጥ ታውቀው ከሆነ ከደብዳቤዎቹ አንዷቸው ናት ብዬ አስባለሁ። እስኪ አሳየኝ አላት። ከዛ አሳየኝ ብሎ ሲያየው ማለት ነው የሳሩን ነው። ሳሩንን ከዚህ በፊት በአንድ ጆሮሽ ነው እንደምትሄጂው አንድ ጆሮ ለብሰሻል እሳ ያላት ትዝ አለውና አስታወሰና በቃ አምጪው ብሎ ተቀብሎ ያንን የጆሮውን ዳዊት ይዞት ሄደ። በይ አሁን አትረብሺ ይጥቀመና ይጥቀመና አያውቅም ብላ ነው እንግዲህ የነገረችው። ከዛ በጣም እንዴ እውነት እሷ ልትሆን ትችላለች ብሎ ምን ነው ይሄን ጆሮ ጌጥ አይቶ አርጎት ያየኸው ሰው አለ እንዴ ስትለው አላቅም ብሎ ነው የካደው በሰዓቱ። ለእሷ ግን አልነገራት። ግን አንተ አንበሳ እንዳየ እንትን ፈነጠስክሳ አለችው። እንዴ ከዛ ሩታ መጣይና ምን ሆነሽ ነው? እንዴት ነው? እኔ እኮ አላቅም። የዛን ቀን እኮ ወጥቼ ጠብቂ ብዬ ስመለስ እኮ አጣሁሽ አለች ሩታ። አዎ እኔም እኮ ሳላስበው ነው ላጥ አድርገው መኪና ውስጥ የከተቱኝ አለኝ። ግን እዚህ እኮ ብትሆኚ ታዝኒ ነበረ። በጣም ነው የተጨናነቅ ነው። አዎ ልክ ነሽ፣ ሰዎች ሲጎዱ ያሳዝኑኛል እኔ አለች። እና ህይወት የሰውን ማንነት አላወቅሽው አለቻት ሩታ። መንፈስ ናቸው መሰል አለች። ሳሩንንም እኔንም ልጄንም ያገቱን ሰዎች አንድ ናቸው መሰለኛል። የጊዜ ጉዳይ ነው እንጂ ይወጣሉ አለች። አዎ እሱስ ልክ ነሽ። ያ ቀን ናፈቀኝ አለ ህይወት። ያ ቀን እስከሚመጣ ድረስ ሰዎቹ ያርፉልናል ብለሽ ነው አለቻት። ትንሽ ጊዜ ታገሽኝ፣ ፍርጥርጥ ብሎ ነገር አለሙ ሁሉ ይወጣል አለቻት። ግን አንቺ ስትናገሪ እርግጠኛ መስያለሽ ሩታ፣ የምታውቂው ነገር አለሽ እንዲ አለቻት። አይ ህዊ፣ እኔ እንዲሁ ዝም ብዬ ነው የምናገረው፣ ግን ይወጣል እንዳፍሽ አድርገው አለች ህዊ። ከዚህ በላይ ባይርቅና አንድ ነገር ባይረዝም ደስ ይለኛል አለች ህዊ። አይዞሽ ምን ተደረገልሽ? እናንተና ያስቸገርኳችሁ ስተት ምን ተደረገልሽ አለቻት። ተይው እባክሽ አለች። ስለ ሳሚ እያወራሽ ነበረ አለቻት። ይህ ህዊ ግልጽ እኮ ነው። አንቺ እኮ ሁሉ ነገር የማይታወቅ አስመሰልሽው። ግን ስለ እሱ የሰማሽው ነገር አለ አለች። አሁን ሳሩን ስለ እሱ ስትሰማ ምን እንደምታደርግ ግራ ገባኝ። ስለ ወደፊቱ እያሰብሽ የዛሬሽን አታበላሺ፣ አትጨነቂ። መናገር ካለብሽ ደግሞ ተናገሪ። የጊዜ ጉዳይ ነው እንጂ ማወቃቸው አይቀርም። ካስጨነቃቸው ደግሞ ለሳሩን ንገሪያትና ረፍ በይ አለቻት። ብነግራት እኮ እኔም ደስ ይለኛል፣ ግን ደግሞ ስትሰማ ምን ይሰማታል እያልኩ አስባለሁ።
እና እሰጋለሁ አንድ ነገር ቢመጣስ ብዬ። በቃ ፈጠነም ዘገየም እውነቱ መውጣቱ አይቀርም ይሆናል አሁን ብለሽ የምታስቢ ከሆነ ንገሪያት አለች። እያንዳንዱ ነገሮችን አውጥተሽ ራስሽን እፎይ አድርጊ አለቻት። እና ከዛ በኋላ እሷም ተነስታ ከሂሩት ከህይወት ጋር ወጣችና ወረደችና አሁንም ቢሆን ሩታ ነገሮችን እንትን እያለች ነው፣ እያገናዘበች ነው ያለችው። ከዛ ሄደችና አብራቸው ቁጭ አለች ህይወት። ሳሚ አንተ በጣም እያሳዘንከኝ ነው፣ በፊት አልወድህም ነበር ትለዋል። እስኪ ንገሪልኝ ንገሪው አለ ዳዊት። አሁን እኮ በጣም ያሳዝናል ብሎ ይስቃል። እኔም በጣም ነው የምታሳዝኑኝ። እስኪ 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 ደፍረህ ንገራት። ምኑን እንግዲህ ፍቅሩን ደፍረህ ግለጽላት እያለ ነበረ። ታዲያ ለምን አትነግራትም? ግን የምትመጣጠኑ ግን አይመስላችሁኝም አለ ደግሞ። እባክህ ሳሙኤል አርፈህ ተቀመጥ አለ። ንገራትና ቁጭ አርገው። ከዚህ ከቆየሽ አይቀር አሁን አትናገሪ፣ ቆይ ጠብቂ። እስካሁን ይሆናሉ ያሉት ነገሮች ምንም በምን እንደሆነ ግራ ገብቶናል። ስለዚህ ትንሽ ታገሺ፣ የልጅሽን መጨረሻ እስከምታቂ ለሳሩን አትንገሪ አለ ዳዊት። እዚህ ቤት ወጣች ማለት ስለ ልጅሽ ምንም የምታውቂው ነገር የለሽም። ምንም ለዚህ ቤት ወጥተሽ መኖር ላይ ከብድሽ ይችላል። ግን ዝም ብለሽ ስትወጪ ትተሽ ስትሄጂ ብዙ ነገሮች መረጃዎች አሉ። የምን መረጃ አለች ህይወት። የእስከ ዛሬውን ነገር ሁሉ መረጃ ነዋ። ስለዚህ እርግጠኛ ነኝ የሆነ ነገር ላይ እንደርስበታለን። ታገሺ፣ በቅርቡ እዚህ ቤት ውስጥ የሆነ ነገር የሚፈጠር ነገር አለ እና አትንገሪያት ለሳሩን ነው የምትለኝ? አዎ አትንገሪያት እስከነጭራሹ ሳይሆን ትንሽ ታገሺ፣ እህቴም ታሳዝነኛለች። እሺ አለችና እንግዲህ እየተመካከሩ እንደተያያዙ በእጃቸው ላይ እያሉ ድንገት ሊነግራት ሲል ሳሩን ግብት ትላለች። ምን እየተፈጠረ ነው አለቻቸው። ምንም ነገር የተፈጠረ ነገር የለም አለች። እሺ ከዛ በጣም ተናዳለች። ወንድሟ ከሳሩን ከሂዋ ጋራ መለጣጠፉ ያናደዳት ሳሩን እንግዲህ ብታግታትም መፍትሄ ያጣች እንግዲህ ምን እኔ ህይወትን ያገትኳት ዳዊትም የጆሮውን ጌጥ ወስዶ ባለፈው እኳ እንደ ጆሮ ጌጥ ሰምተሽ ለብሰሽ ነበር፣ ይሄ ጋር ይመሳሰላል ሲላት፣ አዎ ይመሳሰላል፣ የት አገኘኸው አለችው። አይ ይህን እኮ ህይወት ከታገተችበት ቦታ ወድቆ ነው ይዛ የመጣችው ሲላት፣ አዎ እኔ እኮ ስራ ቦታዬ ነው ብዬ አላልኩም፣ ይሄው አለ ሌላው የት አለ ሌላው እስኪያሳይ ሲላት፣ ሌላ ቅያሬ እንግዲህ አስቀድማ ጠራጥራ ቦርሳ ውስጥ አስቀምጣ ስለነበረ አንዳንድ ጊዜ ታውቃላችሁ ደግሞ የጆሮ ጌጥ double double ይሸጣል ወይ double የገዛችው ነው መሰለኝ። ከዚህ ነገር ለጊዜው ድናለች። እንዴት ተጠራጥረኛለህ ብላ በጣም ተናዳለች። በሳሚ ገንዘብ ደግሞ እያስገባች ነው ያለችው ሳሩን። ገንዘቡን በአንተ አስገባለሁ ግን እንዳትነካ ስትለው ምንድን ነው ምንድን ነው ከምን እያመለጥሽ ነው እየሸሸሽ ነው ለምንድን ነው በእኔ ማስገባት የመረጥሽው እያለ ሳሚም እየጠየቃት ነው። የሆነ ቀን ስፈልገው ቀን ትሰጠኛለህ እያለችው ትገኛለች። ሂሩት ሩታ ግን ትምህርት ቤት ደግሞ ሂጄ ያንቺን ትምህርት ቤት ማየት እፈልጋለሁ እያለቻት ነው ሳሩን። እሷም ለምን ማየት አስፈለገ ስትላት የእህቴን ትምህርት ቤት ማየት የለብኝም ስትላት እሺ አለች እና ከዛ ሩታ ወጥታ ውጭ ስልክ ደወለች እና ነገ ይቺ ልጅ እየጠረጠረች ነው መሰል የምትማሪበትን ትምህርት ቤት ማየት እፈልጋለሁ እያለች ነውና የሜካፕ ቤት አዘጋጁልኝ መጥቼ እንዳሳያት ስትል ወጣ ብላ ደውላ ተመለሰች። ከዛ በኋላ እንግዲህ ይሄ ነገር ምንድን ነው አንቺም ደግሞ ለእሷ ለህይወት ትከራከሪላታለች ማለት ነው እያለ እንግዲህ ህይወትን አንዴ ቡና አምጪ፣ አንዴ ቤቱን ጥረጊ፣ ሰራተኝነትሽን አትርሺ፣ ሰራተኛ መሆንሽን ወቂ። ከዚህ በኋላ አንቺ አለሽ ብዬ ሰራተኛ አላመጣሁም። ስለዚህ ቀጥ ብለሽ ስራሽን ታዘዢ ስትላት እሷም እሺ ብላ ስትታዘዛት አንዴ ሻይ ስታመጣላት ስኳር የለውም ቅመም የለውም። እንደገና ደግሞ መልሳ እንደውም ሻዩን ተይው ቡናውን ስጪኝ፣ ከፍ የፈሰሰውን ደግሞ ጥረጊው፣ በቃ መርር ብሏት እንድትወጣ የምታደርገውን ሀረካት እያረገች ትገኛለች ሳሩን። ከዛ በኋላ እንግዲህ እሷ አናግራ በር ላይ ደግሞ ስልክ ልታናግር ሩታ ስትወጣ ድንገት ዳዊት ይደርስና ምን እያረግሽ ነው? በቃ ምንም አላደርኩም። ምንድን ነው? የሆነ ፖስታ ይዤ መጥቻለሁ። የጋራችን ሳይሆን አይቀርም። ምንድን ነው የጋራችን? እኛንም ሁላችን ይመለከታል አለችው። ሳሩንም እናቴ ጋ ወስጄ ላገናኝ ስትላት class በሌለ ቀን ይሻላል እያለቻት ነበር። ጭራሽ አሁን የዲኤንኤ ምርመራ ሳሩን ትወስዳለች እና ሁላችንም ልንሰጥ ነው ተመካክረንበታል። በዚህ ቅር እንዲልሽ አይገባም። በእርግጥ እህታችን ነሽ ቅር እንዳይልሽ፣ ሆኖም ግን ማረጋገጡ ጥሩ ነው ስንል ሳሩን ጀምረዋል። ሁላችንም ልንሰጥ ነው ሲላት ሩታ በጣም ነው የደነገጠችው። እንግዲህ ቀጣይ እውነት ትሰጥ ይሆን ወላ ከዚህ ቦታ ላይ ትጠፋቸው ይሆን? መቼም እህት እንዳልሆነ ስለምታውቀው ትሰጣለች ብዬ አላስብም። ወይንም ሀያል ቃላት ተናግራ ይሄን ነገር እንድታስቆማቸው ልታደርግ ትችላለች ብዬ ጠራጠራለሁኝ። ውድ ተመልካቾቼ ስትከታተሉ ስለነበረ በዚህ በከልብ አመሰግናለሁ። Like፣ share እያደረጋችሁ አበረታቱኝ። ቀጣዩን ደግሞ አቀርብላችኋለሁኝ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።